ይድረስ ለኢትዮጵያ። በየወንዛ ወንዝሽ፣ በተራራው ቤትሽ፣ በነፋስ በዱሩ አንቺ ባለሽበት፣ ክፉን ባሳደገ የአገር ልቦናሽ ውስጥ የሰላምታ ቃሌን አምላክ ያኖርበት። እንዴት ነሽ ኢትዮጵያ እጅ ያለሽ ሀገሬ፣ ዛሬስ እንደ ውሃ ያለሽ አስሬ። ገነቷ ምድራችን በሰማያት ላለው ለአዶናይ እግዜሩ የምትዘረጊያቸው እጆችሽ ይክበሩ ብለን ያልንላቸው ሙሰኛን ያቀፉ የዘንድሮ እጆችሽ የት እንደምናቸው? ቁመትሽ ከምድር እስከ ሰማይ ደርሶ የሻሽሽ ጥለቱ አረንጓዴ ቢጫ ደመናን ገርስሶ ዝርፈፋት ቀሚስሽ ምድርን እንዳልሞላ አካልሽ ምስኪኑ በጉንዳን ተበላ። ይበልሽ ሀገሬ ይብላኝ ለምስኪኑ ለእኔ ቢጤ ደሃ፣ ሀብታሙስ ቤቱ ነው ወለላ ገላሽን በዋዜ እየበላ። ይበልሽ እምዬ አውሬ ላሳደግሽው ከአካልሽ ስር ወጦ ቅድስት አካልሽን ለሚሸነሽነው። ይበልሽ ካልኩማ የሚልሽ ብዙ ነው። ቢሆንም ሀገሬ ከአፈርሽ አፍርሶ አፈር ስላረገን ብንበታተንም ፈራርሰን ያንቺ ነን። ቢሆንም ሀገሬ የበላሽ ቢበላ ሆዱ እስከሚወጠር ሲቀደድ ያንቺ ነው ለአካልሽ ግብአት ለመሬትሽ አፈር። ቢሆንም ባበዛ የሚሆን ብዙ ነው። ጉንጬን ከማለፋ ይሄንም ትቻለሁ። ግን እንደው ሀገሬ ድፍረት ባይሆንብኝ እናት ማንጓጠጥ በእንቅርት ላይ አይነት አካሌን ማሽሟጠጥ ጥያቄ ነበር ለአካል ለሰንደቅሽ ለሀገር ማህፀንሽ ለቃል ኪዳን ስምሽ እንደሚከተለው እኔ ስጠይቅሽ መልስሽን ላኪልኝ ባየርሽ ሸፍነሽ። ሀገሬ እንደሚታወቀው የገዘፈ አቋም፣ የቀጠነ ወገብ፣ ደርባባ ሰውነት፣ ጠይም የቆዳ መልክ፣ ብሩህ የአይን ውበት፣ ሰልካካ ባይሆንም የሚያምር አፍንጫ፣ ማህፀን እንዳለሽ የሚችል እርግጫ እናውቃለን እኛ። ጥያቄ ግን እጅሽን ይመለከታል። ይህን ሁሉ ሰጦሽ ፈጣሪ እግዜሩ ልጆችንም ወልደሽ ሲሰፍሩ በምድሩ መንጋሽ እንዳሸዋ እንደ ሰማይ ኮከብ ሲበዛ ሲበዛ ያለ ከልካይ ገደብ በሰሜን በደቡብ በምስራቅ በምዕራብ ለአገዛዝ ነው በሚል ተራ ከንቱ ሰበብ ክልሉን ሲሰራ ድንበሩን ሲያሰምር ተራራን ለማቆም ምክንያቱን ሲከምር ልምጭ ያልቀጠፈው ጭኑ ስር ያልገባ ያልቃጣው መዳፍሽ የአካልሽ አንድ አካል እንደምን ነው እጅሽ? ዳዊት በመጽሐፉ መኳንንት ሲመጡ ወደ ሰማይ ጌታ ሽቅብ የሚሰጡ እጅ ያላት ኢትዮጵያ ያለለት መዳፍሽ የአካልሽ አንድ አካል እንደምን ነው እጅሽ? ፍጥረቱ ልጆችሽ ከኢትዮጵያነትሽ ላይ ኢትዮጵያነት ወስደው መቀያየማቸው አንቺን መምሰላቸው ይሄ ሁሉ እውነት ነው። ግን እንደው ሀገሬ ድፍረት ካልሆነብኝ የልጆችሽ ሁሉ አባታቸው ማን ነው? እነሱ እንደሚሉት ዘር በአባት ከሆነ የሚተላለፈው ዘራቸውን ይስማ አባታቸው ማን ነው? ከፈቀድሽልኝስ እኔ ልንገራቸው። ሀገራት በሙሉ እንኳንስ ኢትዮጵያ ወልደው ቢያሳድጉ በእቅፋቸው ጉያ እናት መሆናቸው በደንብ ይታወቃል። የአባታቸው ነገር ጥያቄን ይፈጥራል። እኔ ግን ሀገሬ ከአንቺ እንደሰማሁት ከአየርሽ ካፈርሽ እንደተረዳሁት የልጆችሽ አባት የሰማይ ፈጣሪ የልጆችሽም ዘር አይደለም አማራ፣ አይደለም ኦሮሞ፣ አይደለም ምድራዊ። ዘርሽ የተዘራው ከላይ ስለሆነ ከፈጣሪ መዳፍ ቢበቅልም የእሱ ነው ቢሆንም አእላፍ። እናማ ካፈርሽ ዘር ሆኖ መብቀሉ እናቱ ሲያረግሽ ዘራችን ይሆናል ዘሩን የዘራብሽ። እንኳን ብሔር ቀርቶ የተቀላቀለው እምነት ቢለየንም ዘራችን አንድ ነው። እናት ኢትዮጵያ አባት ፈጣሪ ነው። ይሄው ነው፣ ይሄው ነው።